Entertainment.
አባዬ ግን ለምንድን ነው ቶሎ እንድንመለስ የፈለግከው?
እንዲሁ ጥሩ ስሜት እየተሰማኝ ስላልሆነ ነው።
ምን ነው አመመህ እንዴ?
አይ አላመመኝም፣ ደብሮኝ ነው።
እንዴ አባዬ ደግሞ ሰው ሲደብረው መዝናኛ ቦታ ይሄዳል እንጂ እንዴት ከመዝናኛ ቦታ ይወጣል? ደግሞ እኮ መዝናኛ ቦታ ለድብርት በጣም አሪፍ ነው።
እሱ ላንተ ነዋ። እኔ መቼም እንዳንተ ዥዋዥዌ አልጫወት።
እሺ በምንድን ነው የምትደሰተው?
በአንተ በልጄ።
ሳድግና ሀብታም ሰው ምን እንደምገዛልህ ታውቃለህ?
ምን ትገዛልኛለህ?
አይን።
አይን?
አዎ፣ ከዛ እንደ ልብ ማየት ትጀምራለህ።
አይ የኔ ልጅ፣ አይን እኮ አይገዛም።
አይገዛም እንዴ?
አዎ አይገዛም። ይልቅ እኔ የምፈልገው አይን እንድትገዛልኝ ሳይሆን አይን እንድትሆነኝ ነው።
እንዴት ነው አይን የምሆነህ?
ልክ አሁን እየሆንክልኝ እንዳለው።
አልገባኝም።
ይኸውልህ የኔ ልጅ፣ እኔ በአይኔ ምክንያት የማላያትን ዓለም በአንተ ውስጥ ነው ማየት የምፈልገው።
እንዴት? ቆይ ያየሁትን ሁሉ እንድነግርህ ነው የምፈልገው?
አይ ያየኸውን ሁሉ ሳይሆን የሚጠቅመኝም ብቻ። ራሔል።
አባዬ እማዬ የለችም። የት ሄዳ ነው?
ና እስኪ አንተ kitchen ያት። ራሔል እዚህ ነሽ እንዴ?
አዎ እዚህ ነኝ።
አባዬ የለችም።
ምን ነው በሰላም ነው እዚህ ሆንሽው?
አዎ በሰላም ነው። ትንሽ እኮ እናንተ ስላልነበራችሁ ስለደበረኝ ነው።
አይ ጥሩ እንግዲህ እኛ መተናል። ነይ ወደ ሳሎን።
እሺ።
ና ልጄ።
ሱቅ ደርሼ መጣሁ። እሺ።
እሺ።
ወይኔ
ምን ነው ልጄ፣ ምን ሆነሃል?
ምንም አልሆንኩም።
ታዲያ ለምንድን ነው ወይኔ ያልከው? ያየኸው ነገር አለ?
ምንም አላየሁም።
እርግጠኛ ነህ?
አዎ።
እስኪ ማልልኝ።
ካልማልኩልህ አታምነኝም?
አምናለሁ፣ ግን ደግሞ አይኔ ልትሆን ቃል ገብተህልኛል። ከዋሸኸኝ እናደድብሃለሁ።
ለምንድን ነው የምትናደድብኝ? የሚጠቅመኝን ነገር ብቻ ንገረኝ አላልከኝም?
ስለዚህ ያየኸው ነገር አለ ማለት ነው።
ቆይ ቶሎ አይመለሱም ብለሽኛል ነበር እንዴ?
ቶሎ አይመለሱም አይደለም ያልኩ፣ ያመሻሉ ነበር ያልኩ።
እና ምን ሆኖ መጡ?
እኔ ምን አቅላችኋለሁ?
ለማንኛውም አለማየቱ ጠቅሞናል።
ልጄ ግን እኮ አይቶኛል።
የእሱ ጉዳይ እንኳን ብዙ አያሳስብም። ሕፃን ስለሆነ ለብቻው ስታገኘው የሆነ ሰበብ ፈጥረሽ አሳምኚው።
እሺ እስቲ እሞክራለሁ። ለማንኛውም አሁን ልግባ፣ ለሰውየው ደግሞ የሆነ ነገር እንዳይነግረው።
እሺ ቻው።
ያናግረኝ እንጂ ለምንድነው እንደዚህ የምትሆነው? ስማኝ።
አባዬ ይሙት ከዚህ በኋላ ብታናገረኝ ያየሁትን ነገር ለአባዬ ነው የምናገረው።
እሺ።
ነገ ደግሞ የምንሰራው ከባድ የሆነ ስራ አለ።
ምንድን ነው እሱ?
የሆነ ብር ያለው ፋራ አለ። እሱን ነው የምናጠምደው።
በደንብ ተጠንቷል?
አዎ።
በጣም አሪፍ። እና ምን ያህል የምናገኝበት ይመስልሃል?
እሱን እንኳን እኔ እንጃ አላውቅም።
እና ምኑን አጥንቻለሁ የምትለው?
እንዴ ቤቱን በስንት ሰዓት እንደሚገባ እንደሚወጣ ምናምን ነዋ።
እሱ እኮ የ10 ደቂቃ ስራ ነው።
የ10 ደቂቃ ስራ ነው። ታዲያ እንደዛ ከሆነ ለምን ወጥተሽ አትሰሪውም? ቀልደኛ።
ይህ እኮ ነው ችግር። አስተያየት ሲሰጥ የምትናደደው ነገር።
ይህ እኮ አስተያየት ሲሆን ዝልፊያ ነው። እኔ በስንት መከራ የምሰራውን ስራ የ10 ደቂቃ ነው ቀላል ነው ምናምን ስትይ አታፍሪም እንዴ?
ቆይ እስቲ አንድ ጥያቄ ልጠይቅህ። ስለምንዘርፈው ነገር ሳናውቅ የምንዘርፈውን ሰውዬ መግቢያና መውጫ ማጥናቱ ምንድን ነው ጥቅሙ?
ሀብታም እንደሆነና ብር እንዳለው አውቃለሁ። በዛ ላይም ደግሞ ብሩን በምን አይነት መንገድ እንደሚያንቀሳቅስ አውቃለሁ። ማላውቀው በቀን ምን ያህል ገንዘብ ሊይዝ እንደሚችል ነው።
እና መጀመሪያ እንደዛ አትልም?
መች እድሉን ሰተሽኝና ነው።
እሺ የቤቱን ጉዳይ እንዴት አረከው?
ትንሽ የማጣራት ነገር አለች።
አብረን ነው የምንገባው?
አይ ብቻዬን ነው የምገባው።
ለምን?
ምክንያቱም በጣም ቀላል ስለሆነ ነው።
አባዬ ግን ለምንድን ነው ሁሌም ትምህርት ቤት የምትወስደኝ?
ደግሞ ይህ ምን አይነት ጥያቄ ነው?
አይ ቅርብ ስለሆነ ብቻዬን እሄዳለሁ ብዬ ነው።
እና ከዚህ በኋላ አታስፈልገኝም እያልክ ነው?
አይ እንደዛ ማለቴ ሳይሆን እንድትደክምብኝ ስለማልፈልግ ነው።
የኔ ልጅ እኔ በአንተ መቼም አልደክምም። አንተ ከጎኔ ስትሆን ሁሌም እረፍት ይሰማኛል። በል እንሂድ።
እሺ አሁን ምንድን ነው የምጠብቀው?
ሰውየው እስኪወጣ ነዋ።
እስካሁን እንዳልወጣ እንዴት እርግጠኛ ሆንክ?
አልወጣም።
በምን አወክ?
ከ3 ሰዓት በፊት ከቤት ወጥቶ አያውቅም።
አሁን እኮ ገና 2:30 ነው።
አውቃለሁ።
እና 30 ደቂቃ ሙሉ እዚህ ጋር ቆመን ልንጠብቀው ነው?
እሱንም እድለኛ ከሆነን ነው።
እንዴት?
4 ሰዓት ከወጣ 1:30፣ 5 ሰዓት ከወጣ ደግሞ 2:30 እዚሁ ቁጭ ብለን መጠበቃችን የግድ ነው።
ኧረ እባክህ 2 ሰዓት ተኩል ቆሜ ልጠብቀው? ከ30 ደቂቃ አንድ ደቂቃ ቢያረፍድ ትቼው ነው የሚሄደው። እንዴ!
ኧረ እንደው ጎዳሽው፣ ትንሽ ደቂቃ እንኳን አትጨምሪለትም? ቀልደኛ። ቀጥረሽ የምታገኘው መሰለሽ እንዴ?
ግን እርግጠኛ ነህ ሰውየው ውስጥ አለ?
እኔም እኮ ግራ ገባኝ።
እና ምን ይሻላል?
እስቲ ቆይ ላረጋግጥ።
ምን ብለህ?
እሱን ለኔ ተይው።
ምን አለ?
የለም።
እኛ ከመምጣታችን በፊት ነው የወጣው?
ከሀገር።
ከሀገር? እና አሁን ከአንተ በላይ እዚህ ጋር ማፈር ያለበት ሰው አለ?
ለምንድን ነው የማፍረው? በቃ ለእኛ ስላላልን ነው እንዴ? ቆይ ምን ሆነሽ ነው?
አንተ ችግር አለብህ። ሁልጊዜ ትቸኩላለህ። ይሄ ችኮላ ደግሞ አንድ ቀን ዋጋ ያስከፍልሃል።
መቼ ቸኮልኩና ነው? እንደውም ለዚህ ስራ እንደቆየሁት ለምንም ስራ ቆይቼ አላውቅም።
መቆየት ብቻውን ምን ጥቅም አለው?
ቆይ አንቺ ገና ለገና አንድ ሰዓት ቆምኩ ብለሽ ነው እንደዚህ የምትሆኚው?
እኔ አንድ ሰዓት አይደለም የለን 10 ሰዓት እዚህ ጋር ቆሜ ብጠብቀው ችግር የለውም። ግን እያሳሰበኝ ያለው ያንተ ነገር ነው።
እንዴ? ቆይ ደግሞ የኔ ነገር ምንድን ነው የሚያሳስብሽ?
ቆይ መቼ ነው ልክ ሆነ የምታውቀው?
አልገባኝም።
ህይወትህ ሙሉ በስህተት የተሞላ ነው። አንድም ቀን አንተ አድርገው 100% ልክ የሆነ ነገር እኔ አይቼ አላውቅም።
አንቺ ልጅ ዛሬ ተናደሻል መሰለኝ። ካፍሽ ምንም ጥሩ ነገር እየወጣ አይደለም። በቃ እንደውም ነገሩን እንርሳው እንዴ።
አየህ፣ ሁሌም ትሸሻለህ። አንድ ቀን አማራጭ አሳጥቶ የመጣ ቀን ግን ፈጣሪ ይሆንክ።
አይዞሽ፣ ወንዙን ሲደርስ አንሻገረው እንዴ።
አባዬ በቃኝ።
እንዴ ምን ማለት ነው? አሁን አይደል እንዴ እንቁላል አማረኝ ስራልኝ ብለኸኝ የሰራሁልህ ነው ወይንስ አልጣፈጠህም?
አረ ጣፍጦኛል፣ ግን ስለጠገብኩ እኮ ነው።
ምን በልተህ ትጠግባለህ? ይሄ ጣፋጭ ነገር እኮ ነው የሚዘጋ። ይኸውልህ ከዚህ በኋላ ከራት በፊት ምንም አይነት ጣፋጭ ነገር እንዳትበላ እሺ?
እሺ።
ጎበዝ ልጅ። በላውን ተነስ፣ እጅህን ታጠብና ገብተህ ተኛ።
እንዴ አንተ ሳተኛው?
እኔማ ራሔልን እጠብቃታለሁ።
ምን ታደርግልሃለች?
ምን?
አይ ምንም። በቃ ቻው፣ ደህና እደር።
ደህና እደር።
በቃ ነገ ቤቱን ሰብሬ መግባት አለብኝ።
የቱን ቤት? የአይነ ስውሩ ነው?
አዎ።
የተወሰነ ነገር ማጣራት አለብኝ ስትል አልነበር?
አዎ፣ ግን ትቼዋለሁ።
ለምን?
በቃ ሳስበው ምንም ጥቅም ያለው መስሎ አልታየኝም።
የዛሬው ስራ ስላልተሳካ በእልህ ተነሳስተህ እንዳይሆን።
ኧረ አይደለም፣ እስካሁንም ያለ ጥቅም ነበር ጊዜ የፈጀሁት።
እሺ፣ እኔ ካንተ አላውቅም።
እንዴት አመሸሽ?
ውይ እስካሁን አልተኛም።
አንቺ ሳትገቢ እንዴት እተኛለሁ?
ኧረ እባክህ ያለ እኔ እንቅልፍ እምቢ አለ። ምነው ጀማሪ አፍቃሪ ነኝ አልክ? ለማንኛውም አሁን መጥቻለሁ። ግባና ተኛ እሺ ማሙሽዬ።
አባዬ ግን ለምንድን ነው ብዙ ልጆች ከአባታቸው አስበልጠው እናታቸውን የሚወዱት?
እናት ለልጇ ብዙ ነገር ስለምትሆን ነዋ።
አባትስ?
አባትም ይሆናል፣ ግን ከተፈጥሮ አንጻርም እናት ለልጇ በጣም ቅርብ ናት።
ይሄ እኔን አያሳምነኝም።
ለምን?
እስኪ አሁን ካንተና ከእማዬ ለእኔ ቅርብ ማን ነው?
ሁለታችንም።
አይደለም፣ አንተ ነህ። ትምህርት ቤት ከጓደኞቼ ጋር ስንጠያየቅ ከኔ ውጪ አባቴን ነው የምወደው ያለ የለም እና ገረመኝ።
ምኑን የገረመ?
ዓለም ላይ ያለው ምርጥ አባት አንተ ብቻ መሆን።
ምናልባት ዓለም ላይ ያለውን ምርጡ ልጅ ስለሰጠኝ ይሆናላ።
ግን እናቴ እንዳንተ ምርጥ አይደለችም። እንዲሁም ክፉ ትመስለኛለች።
ተው እንጂ አቢ፣ እንደዚህማ አይባልም።
ይባላል። አንተ እኮ እኔ ያየሁትን ስላላየህ ነው።
ቢሆንም አይባልም። አሁን ዝም ብለህ ወደ ትምህርት ቤት ሂድ።
አባዬ ግን
አቢ። ውይ ይቅርታ፣ ሰው አለው እንዴ?
ኧረ ና ተቀመጥ፣ እኔ ልሄድ ነው።
ችግር የለውም ቁጭ በይ፣ ለሁለታችንም ይበቃል።
አይ እኔ ልሄድ ነው።
ምነው ከዓይነ ስውር ጎን መቀመጥ ያሳፍራል እንዴ?
ኧረ እንደዛ አይደለም።
ስቀልድሽ ነው። በይ ተቀመጭ።
እሺ።
እኔንም አስቀምጭ። ድምፅሽ ግን ልክ አይደለም። አልቅሰሻል እንዴ?
አዎ ትንሽ።
በምን ምክንያት?
ብቸኛ ወንድሜ ነው። እዚህ ምድር ላይ ካለሱ ማንም የለኝም። ለሱም ያለሁት ብቸኛ እህቱ እኔ ነኝ። ታውቃለህ፣ እናታችን ከመሞቷ በፊት እንድጠብቀው አደራ ብላኝ ነበር። እኔ ግን አደራዬን ልወጣ አልቻልኩም። ይባሱኑ ልጠብቀው ሲገባኝ ተከትዬው ገደል እየገባው ነው።
አይዞሽ፣ ለሁሉም ጊዜ አለው።
እኔ እንጃ አይመስለኝም። ቀን በጨመረ ቁጥር የከፋ ነገር እየመጣ ነው እንጂ ያለው የተሻለ ነገር እየመጣ አይደለም። ለማንኛውም አንተን ግን በጣም አመሰግናለሁ።
ደግሞ እኔ ምን አደረኩልሽ?
ሰማኸኛ? የውስጤን ነገርኩ፣ ቀለለኝ።
በእኔ ምክንያት እንደቀለለሽ ስላወቅኩ ደስ ብሎኛል።
አንተስ የምትነግረኝ ነገር የለም?
የኔ እንኳ ለሌላ ቀን ይቆይሽ።
ሌላ ቀን እንገናኛለን ማለት ነው?
ምናልባት እዚህ ከመጣሽ ብሄድ ቅር አይልሽም አይደል?
ኧረ አይለኝም። እኔም ልሄድ ነው።
እስከ መቼ ነው ግን በዚህ ሁኔታ የምንቀጥለው?
ትንሽ ጊዜ ነው።
ትንሽ ጊዜ ብቻ እያልሽ ስንት ጊዜው ነው? ቆይ ምንድን ነው የምትጠብቂው?
አንድ ነገር።
ምንድን ነው አንድ ነገር?
ይህንን ቤት በስሜ እስኪያዞርልኝ።
ምን ይጠቅምሻል? ቤቱ በስምሽ ቢሆን ባይሆን ስትፋቱ እኮ ግማሽ ግማሽ ነው የምትካፈሉት።
ጨርሶውን ጅል ሆንክ እንዴ?
ማለት?
ቤቱን በስሜ ካደረገልኝ መጀመሪያ በአንተ ስም አድርጌ ነው የምፈታው።
አሀ እሱም አለ ለካ። ግን ቢሆንም ሰውየው ሱቅም አለው። ቤቱ ላይ ጊዜ ስንፈጅ ሱቁን እንዳናጣው መጠንቀቅ አለብን።
ለእሱ ችግር የለውም አናጣው።
እንዴት እንደዚህ ያልሽ?
ደካማ ጎኑን ስለማውቀው።
ምንድን ነው ደካማ ጎኑ?
ልጁ።
በቃ ደርሻለሁ፣ ተመለሽ።
ቤትህ ላድርስክ እንጂ።
አደረሽኝ እኮ ማስገባት ነው የቀረሽ።
ባደርስስ ምን ችግር አለ? ወይስ ሚስትህ ትቆጣለች?
ሚስቴ እንኳን አትቆጣም። ምናልባት ልጄ።
ኦ ልጅ አለህ እንዴ?
አዎ አለኝ።
Wow፣ በጣም ደስ ይላል።
አመሰግናለሁ።
እሺ በቃ ቻው።
እሺ ቻው። ራሄል፣ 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 ራሄል።
ወይዬ።
ዛሬም ተኝተሻል?
ትንሽ ራሴን አሞኝ።
እና ምን አደረግሽበት?
አይ አሁን እኮ ደህና ነኝ። መጣው፣ ሳሎን ጠብቀኝ።
ይሻላል?
አዎ ይሻላል።
እሺ ቶሎ ነይ።
ተነስ ተነስ ተነስ፣ ልብስ ልበስ።
ግን እኮ ገና አልጠገብኩሽም።
እስቲ አትሟዘዝ በእናትህ።
እሺ አንዴ ሳሚ።
ውይ አንተ።
የምን ድምፅ ነው?
አይ የግቢውን በር አልዘጋኸውም መሰለኝ፣ ንፋስ ዘግቶት ነው።
እና ታዲያ አሁን እንዴት ነሽ?
ደህና ነኝ አሁን ምንም አለ።
ካልሆነ ወይ ሆስፒታል እንሂድ እንዴ?
ኧረ አያስፈልግም። መድኃኒት ስወስድ አሁን ይተውኛል።
ጥሩ።
ዛሬ ግን በሰላም ነው ከምሳ ሰዓት በፊት የተመለስከው?
ሱቅ ስላልሄድኩኝ ነው።
ለምን አልሄድክም?
ጥሩ ስሜት እየተሰማኝ ስላልሆነ።
ሰበብ እየፈለግክ ግን ከስራ ባትቀር ጥሩ ይመስለኛል።
ምን ችግር አለው? ሰራተኞቹ እኮ አሉ።
ቢሆንስ እየሄድክ መቆጣጠር የለብህም?
እሺ እንደዛ አደርጋለሁ።
ይሻላል።
ይህንን ስራ እንደጨረስኩ ምን እንደምሰራ ልንገርሽ።
እስቲ መጀመሪያ ይሄንን ጨርስ።
እኮ ይኸው ዛሬ ልጨርስ አይደል እንዴ?
እኮ ይሄንን ጨርስና ቀጣዩን እናወራለን።
ምን አለ ነግሬሽ እስከዛ እያሰብሽ ብትጠብቂኝ።
ይሄ እንግዲህ 10 ቦታ አትርገጥ። መጀመሪያ የጀመርነውን ጨርስ፣ ከዛ በኋላ ያኛውን እንጀምራለን።
እሺ በቃ እንዴ ሲጀመር እኮ እኔ አንቺን ተከራክሮ ማሳመን አልችልም ከድሮ።
የምትከራከርበት ሀሳብ ይወስነዋል። የሚያሳምን ሀሳብ ይዘህ ከመጣህ እኔ ግትር አይደለሁም።
እኔ የምለው ዛሬ ከእንቅልፍሽ በግራ ጎንሽ ነው እንዴ የተነሳሽው?
መጀመሪያውንስ መች ተኛውና ነው በግራ ጎን የምነሳው?
እኮ እኔ መች ጠፋኝ። እንደዚህ እኮ የሚያነጫንጥሽ የእንቅልፍ እጦት ነው። እናቱ ከፈለግሽ ገብተሽ መተኛት ትችያለሽ።
ብር ያስፈልገኛል።
ምን ያህል?
30,000 ብር።
አልበዛም?
ማለት አልሰጥሽም እያልከኝ ነው?
አላልኩም።
እና ምን ልትል ነው?
ያለፈው ሳምንት አይደል እንደ 20,000 ብር የወሰድሽው? ምን አድርገሽ ጨረስሽው?
የማወጣውን ሁሉ ለአንተ መናገር ያለብኝ አይመስለኝም።
መናገር ላይኖርብሽ ይችላል፣ ግን ደግሞ የምታጠፊው ገንዘብ በምክንያት ሊሆንም ይገባል።
ምክንያታዊ ናቸው። ምንም ያለ ምክንያት የሚያወጣው ገንዘብ የለም።
እሺ በአንድ ሳምንት ውስጥ 20,000 ብር የሚያክልን ነገር እንዴት አድርገሽ ጨረስሽው?
ቆይ ምንድን ነው ችግር? ልትቆጣጠረኝ እየሞከርክ ነው?
አይደለም።
እና
ብሩን ምን አድርገሽ እንዳጠፋሽው ማወቅ ስላለብኝ ነው።
እሱን ካልነገርኩ 30,000 ብሩን አትሰጠኝም? በጣም ጥሩ። የሚያዋጣ ከሆነ ቀጥልበት።
እንቺ።
አልፈልግም። ይዘህልኝ ውጣ።
ለምን?
ምክንያቱም እንዴት እንዳጠፋሁት ማብራራት ስለማልፈልግ።
በተሳሳተ መንገድ እንድትረጂኝ ስላደረኩ በጣም ይቅርታ።
በእናትህ ልትንዘባዘብብኝ ብቻ እንዳይሆን። በቃ ይዘህልኝ ውጣ አልኩህ አይደለ እንዴ?
ግን አብሬ በመጣ አይሻልም?
እንዴ ምን ልታደርጊ?
ላግዝ ነው።
ምንድን ነው ደግሞ አንቺ የምታግዢኝ?
ወይ አንተ ደግሞ አታዝግ።
እንዴ እናቱ፣ እኔ እኮ የምሄደው ስራ ልሰራ ነው። ደግሞ አንቺን ይዤ ሄጄ እዛ ስንጓተት ልገኝ ነው።
ኧረ ነው።
ይልቅ አሁን ወሬውን ተይና እራት አቅርቢልኝ በልቼ ልሂድ።
እራት እዚህ ነው እንዴ የምበላው?
አይ እዛ አቅርቡልኝ ብዬ አብሬያቸው እበላለሁ።
ይሻላል።
ይሻላል። ኧረ እባክሽ ቀልዱን ተይና አቅርቢልኝ አሁን። እንዴ
ነገ በጠዋት ተነስቼ ነው እንኳን አደረሰ እምልህ።
ነገ ቀኑ ምንድን ነው?
ነገ ምን እንዳለ አታውቅም?
አላውቀውም።
በጣም ያሳዝናል። ቆይ እንዴት አታውቅም? ቢጠፋ ቢጠፋ ቀን ይጠፋል።
ቀንህ?
አዎ ቀንህ።
ልደቴ ነው እንዴ?
የልደትህ ቀን ቢጠፋብህ እንኳን አይፈረድብህም። ምክንያቱም አሁን አርጅታል።
እንዴ ጭራሽ ስድብ። እሺ ንገረኝ፣ ምንድን ነው?
ነገ አባቶች ቀን ነው። አንተ ደግሞ የዓለም ምርጡ አባት ነህ።
እና ስጦታ አዘጋጅተህልኛል?
አዎ አዘጋጅቼልሃለሁ።
እሺ ንገረኝ፣ ምንድን ነው?
እንዴ ሚስጥር እኮ ነው። ነገ አሳይሃለሁ።
እሺ በላውን ተነስ ግባና ተኛ። አልደከመም? ነገ እኮ በጠዋት ተማሪ ነህ።
እተኛለሁ፣ ግን ብቻዬን አይደለም።
እና
አንተ ነህ የምታስተኛኝ።
ምን እያደረግሽ ነው?
ልብስ እየመረጥኩ።
የት ለመሄድ?
አንድ መጨረስ ያለብኝ ጉዳይ አለ።
በዚህ ሰዓት?
አዎ። ምን ነው ችግር አለ?
እንዴት ችግር የለውም? ባለትዳር እኮ ነሽ። እንዴት በዚህ ሰዓት ከቤት ይወጣል?
ባል መሆን አሁን ነው እንዴ የታወቀ?
ምን ማለት ነው ደግሞ ይሄ?
ማለቴ ከዚህ በፊትም በዚህ ሰዓት ወጥቼ አውቃለሁ ብዬ ነው።
ያለፈው አልፏል። ዛሬ ግን ከዚህ ቤት እንድትወጪ አልፈቅድልሽም።
ማን ያንተን ፍቃድ ጠየቀ?
እሺ እንግዲያውስ ይሄንን በር አልፈሽ ውጪና ዛሬ መጨረሻችን ነው የሚሆነው።
ውይ ፈራው በእናትህ። ቆይ የመጨረሻችን ቢሆን የማዝን ነው እንደሚመስልህ? ትሰማኛለህ? እንደውም ወንድ ከሆንክ አድርገውና ማን እንደሚጎዳ እናየዋለን።
የቤቱ አልበቃ ብሎሽ በዚህ ሰዓት ልትወጪ ነው?
ምን?
ሁሉንም አውቃለሁ፣ ሁሉንም። አይኔ ባያይ ጆሮዬ ይሰማል። አፍንጫዬም ቢሆን የተለየ ጠረን ማሽተት አይከብደውም። ልቤ ከጀርባዬ ምን እየተካሄደ እንደሆነ ይነግረኛል። አዎ ሁሉንም ነገር አውቃለሁ። እያወቅኩ ዝም የምለው ለልጃችን ስል ነው። ግን ምን ዋጋ አለው? ልጄም ሁሉንም ነገር አይቷል።
ታዲያ ምን ትጠብቃለህ? ለምን አትፈታኝም? ይሄን ሁሉ ነገር እያወቅህ ቀን ነበር ስጠብቅልኝ የነበረው?
አይደለም፣ እኔ የምጠብቀው አንቺ ወደ ቤትሽ የምትመለሽበትን ቀን ነው።
መቼም አልመለስም። መቼም። እንደውም እውነቱን ንገሪኝ ካልከኝ እንደውም ፍቺ ነው የምፈልገው። ነገውኑ ፍርድ ቤት የፍቺ ወረቀት አስገባልሃለሁ።
እባክሽ እባክሽ ስለ ልጃችን አስቢ።
ስለ እሱ አይመለከትም። እኔ ለልጅ አላንስም።
ራሄል ረፊ፣ በንብረት ክፍፍሉ የፈለግሽውን ያህል ንብረት መውሰድ ትችያለሽ። ልጄን ግን እንዳትነኪ።
እሱን አሳይሃለሁ። መጀመሪያ ከልጁ ነው የምጀምረው። Hello፣ አልመጣም። ነገ እንገናኛለን።
እባክሽ እባክሽ ልለምንሽ፣ ልጄ እንዳትነጥቂኝ። እዚህ ምድር ላይ ያለኝ ብቸኛ ተስፋዬ እሱ ብቻ ነው።
ተስፋዬ የምትለው ልጅ ያንተ ልጅ ለመሆኑ እርግጠኛ ነህ?
ማለት አልገባኝም።
ስነጥቅ ይገባሃል።
አይዞ ዳጊ አይዞ፣ ምንም ሳትሆን በጀግንነት ገብተህ ትወጣለህ። አይዞ ለአንተና ለእህትህ ስትል አድርገው።
ማን ነው?
ወይኔ ገደላት!
ምን ሆነህ ነው?
ወይኔ ገደላት! አይን እያየ አፍነው ገደላት። ወይኔ!
ስለ የትኛው ሰውዬ ነው?
አይነ ስውሩ ሰውዬ ነው። አይነ ስውሩ ሰውዬ አይን እያየ ሚስቱን አፍነው ገደላት። ወይኔ!
ምን?
አዎ እኔ ስገባበት ራስ አፍኗት ነበር። ከዛ አይን እያየ ሰጣለች ሴትዮዋ። ወይኔ!
አረ እየቃዠህ ነው።
እኔማ እየቃዠሁ ቢሆን በጣም ነው ደስ የሚለኝ፣ ግን በአይኔ በብረቱ እያየሁ እኮ ነው የገደላት። ምንድን ነው መረጋጋው? እያየሁ እኮ ነው የገደላት። ወይኔ ሰው እንዴት እንደዚህ
እንዲህ እንደሆነ አልፈልግም ነበር በጭራሽ። በገዛ አልጋዬ ላይ የማገጥሽብኝ እንደሆነ እያወቅኩ ራሱ ስለ መለያየት አንድም ቀን አስቤ አላውቅም ነበር። ምክንያቱም እኔና አንቺ ብንለያይ የሚጎዳው ልጄ እንደሆነ ስለማውቅ። አንቺ ግን ጭራሽ ልጄን ስለመንጠቅ አስብሽ። በምድር ላይ ያለኝን ብቸኛ ተስፋ ካልወሰድኩብሽ አማራጭ አሳጣሽ። መጥፎ ሰው እንደሆነ አስገደድሽ።
እንዴ ምንድን ነው? ምንድን ነው? ምን ሆነ ነው?
ሰውየው መጥቶ ሊገለኝ ነበር።
አይዞ፣ ቅዠት ነው፣ ቅዠት እኮ ነው። አይዞ፣ ተረጋጋና ለመተኛት ሞክር። አይዞ በቃ ተኛሽ። በቃ ደህና እደር።
አባቴ እንኳን ለአባቶች ቀን በሰላም አደረሰ። አንተ የዓለም ምርጡ አባት ስለሆንክ በጣም ነው የምወድህ። ይኸው ስጦታ።
በጣም ነው የማመሰግነው የኔ ልጅ።
እንዴ ይሄን ብቻ እኮ አይደለም፣ ግጥምም ጽፌልሃለሁ። ላንብብልህ?
እሺ አንብብልኝ።
አባቴ ማርና ወተቴ፣ አንተን ከማጣህ ይውሰደኝ ሞቴ። አለቀ።
ምግቡ ቀርቧል፣ ብላ እንጂ።
ቆይ ግን ምን አድርገው ነው?
ማን?
ሚስቱን ነዋ። ምን አድርገው ይሆን?
አንተ አሁንም እዛው ነህ እንዴ? እርሳው በቃ።
እርሳው? እንዴት ነው የምረሳው? አይኔ እያየ እኮ ነው የገደላት።
ምን ያህል እርግጠኛ ነህ?
ማለት?
እርግጠኛ ነህ ሞታለች?
ትንፋሽ አጥሯት ተፈራግጣ ተፈራግጣ ጸጥ ስትል እኮ በአይኔ እኮ ነው ያየሁት።
እንደ ሌሊቱ እየቃዠህ እንዳይሆን።
ሲጀመር ሌሊት የቃዠሁት ሲገላት ስላየሁ አይደል እንዴ?
ለማንኛውም ድጋሚ ሄደህ ብታጣራ ጥሩ ይመስለኛል።
ማ እኔ ነኝ እሱ ሰው ጋር የምሄደው? ድርሻ አለም። እሺ አልሞት አልኩሽ መሰለኝ።
ያሟል እንዴ ልጁ? እንዳልከው ሚስቱን ከገደላት እኮ ቤቱ ለቅሶ ይኖራል። ስለዚህ አንተ ሄደህ የምታጣራው ለቅሶ መኖር አለመኖሩን ብቻ ነው። እስከማውቀው ድረስ ደግሞ ለቅሶ ቤት መድረስ ማንንም ሲያስገድል አይቼ አላውቅም።
እኔ የመጀመሪያው ሟች ሆናለሁ። ሳቂ፣ አንቺ ምን አለብሽ ለነገሩ።
ምን አዲስ ነገር አለ?
ሞታለች።
ምን?
ግቢያቸው ውስጥ ድንኳን ተጥሏል።
ሰውየውም አለ?
እሱማ ከሁሉም በላይ እያለቀሰ ነው።
ወይኔ ጸጽቶት ይሆናል።
በእርግጠኝነት እያስመሰለ ነው።
እሺ አሁን ምን ለማድረግ እያሰብክ ነው?
ለጊዜው ምንም አላሰብኩም፣ ግን ደግሞ የሆነ ነገር ማድረግ አይቀርም።
እሺ ምሳ ላቅርብልህ?
አይ በቃኝ።
ወዴት ነው?
መጣሁ።
አንቺ ምንድን ነው?
ምኑ?
ምንድን ነው በጠዋት እንዲህ የምታፈጭብኝ? ነው የተፈጠረ አዲስ ነገር አለ?
ቆይ እስከ መቼ ነው በዚህ ሁኔታ የምቀጥለው?
ማለት?
ሴትዮዋ ከሞተች እኮ 15 ቀን አለፋት።
እና
ለምን አትረሳትም?
እንዲህ በቀላሉ?
ቀላል ላይሆን ይችላል፣ ግን ይህንን ያህልም መካበድ አለበት ብዬ አላስብም።
ለነገሩ ልክ ነሽ። በዚህ ጉዳይ ከሚባለው በላይ እየተጨነኩ እንደሆነ ይገባኛል።
ቆይ ምንድን ነው ፍላጎት? ሰውየውን ማሳሰር ነው?
ኧረ አልፈልግም። ሲጀመር በምንስ ማስረጃ አሳስረዋለሁ? መቼም ልሰርቀው ቤቱ ስገባ ሚስቱን ሲገላት አየሁ ብዬ አልከሰውም።
ታዲያ ምንድን ነው ፍላጎትክ?
በመረጃው አስፈራርቼ ከሰውየው ገንዘብ መቀበል።
ምን አብደሃል እንዴ? ቆይ ይሄን የጅል ሀሳብ ምን ስትል አሰብከው?
ይህ የጅል ሀሳብ አይደለም።
ነው እንጂ ነብሰ ገዳይ እንደሆነ እያወቅ እንዴት ነው ከእሱ ጋር በገንዘብ ልደራደር የምትለው? ሴትዮዋን ሲገላት በማየት ብቻ ለቀናት እንቅልፍ እንዳጣ ረስተኸው ነው?
አሁንም ከእሱ ጋር ያለኝ ጉዳይ ካልጨረስኩ እንቅልፍ ማጣት አይቀርም።
እያበድክ ነው? የእውነት አንተ ልጅ እያበድክ ነው። ቆይ እንዴት?
ይኸውልሽ ሜሪ፣ ምንም ብትይ አልሰማሽም። አትድከሚ።
አባዬ ግን ከዚህ በኋላ በቃ እናቴ አትመጣም?
አዎ አትመጣም።
ለምን?
ምክንያቱን ነግሬህ የለም እንዴ?
እሺ እኛስ ወደ እሷ መቼ ነው የምንሄደው?
ቀናችን ሲደርስ።
እኮ መቼ?
እሱንማ እኛ ማወቅ አንችልም።
ግን እማዬ እዛ ብቻዋን ስትሆን አይከፋትም?
ልጄ ስለ እንደዚህ አይነት ነገር ማሰብህን አቁምና ትምህርት ላይ ብቻ ትኩረትን አድርግ።
ስላልቻልኩ እኮ ነው። አባዬ ሙት በጣም ነው የናፈቀች። ደግሞ ተጣልተን ይቅርታ ሳልላት ነው የሄደችው።
እንዴት ነህ?
እንዴ አንቺ አለሽ እንዴ?
አለሁ። የት ጠፍተህ ነው?
እኔም አለሁ።
እንዴ መኖር እንደዚህ ነው እንዴ? ግን በሰላም ነው የጠፋኸው? ምን ነው የማይሆን ጥያቄ ጠየቅኩ እንዴ?
አይ እንዲሁ ሀዘን ገጥሞኝ ነው።
ኦ አዝናለሁ። ምን የቅርብ ዘመድ ነው?
ባለቤቴ።
ባለቤቴ?
አዎ።
ገደላት። አይን እያየ አፍነው ገደላት።
ስለ የትኛው ሰውዬ ነው?
አይነ ስውሩ ሰውዬ ነው። አይነ ስውሩ ሰውዬ አይን እያየ ሚስቱን አፍነው ገደላት።
ምን?
አዎ እኔ ስገባበት ራስ አፍኗት ነበር። ከዛ አይን እያየ ሰጣኝ ሴትዮዋ። ወይ
አረ እየቃዠህ ነው።
እኔማ እየቃዠሁ ቢሆን በጣም ነው ደስ የሚለኝ፣ ግን በአይኔ በብረቱ እያየሁ እኮ ነው የገደላት። ምንድን ነው መረጋጋው? እያየሁ እኮ ነው የገደላት።
መሄድ አለብኝ።
ምን ነው?
አይ ምንም፣ ግን በቃ መሄድ አለብኝ። ቻው።
እሺ ቻው።
ወይኔ ወይኔ!
ምን ነው?
እሱ ነበር።
ማ?
ነብሰ ገዳዩን አየሁት።
የት?
ለነገሩ ከዚህ በፊትም እኮ አግኝቼው ነበረ። እኔ እሱ መሆኑን አላወቅኩም እንጂ።
ምንድን ነው የምትቀባጥሪው? ቆይ አንቺ መቃዠት ጀመርሽ እንዴ?
ቅዠት ቢሆንማ በምን እድሌ።
ቆይ እየቀለድሽ አይደለማ?
በዚህ ጉዳይ ይቀለዳል? ይቀለዳል ወይ?
እሺ ቆይ የምርሽን ከሆነ ተረጋጊና አውሪኝ በደንብ።
አባዬ ወደ ቀኝ፣ ወደ ቀኝ፣ ወደ ቀኝ፣ ወደ ግራ አባዬ፣ ወደ እሱ አይደለም፣ ወደ ግራ፣ ወደ ግራ። አው ወደፊት፣ ወደፊት። ኧረ በእናትህ
ወደ ግራ፣ ወደዚህ
አዎ። አይደለም፣ ኧረ ወደ ኋላ ደርሰበት ነበር።
እሺ፣ እዚህ ጋር።
ኧረ አይደለም፣ ወደ ቀኝ፣ ወደ ግራ፣ ወደ አዎ፣ ጎበዝ አባዬ።
አገኘሁት የኔ ልጅ። ማነው በር የሚያንኳኳው? መጣው፣ እዚህ ጠብቀኝ። መጣው የኔ ልጅ። አሸነፍኩ ዛሬ አይደለም? መጣው፣ ጠብቀኝ፣ እንጫወታለን።
እሺ።
ታማ ነበር እንዴ?
አይ ድንገተኛ ነው።
ማለት ምክንያቱ አልታወቀም።
ትንሽ ልቧን ያማት ነበር።
በጣም ከባድ በሽታ ነው።
እውነት ነው። አንተን ግን አላውቅህም። የት አካባቢ ነህ?
እዚሁ ሰፈር ነኝ። በቅርቡ ስለገባ ይሆናል ማታቀኝ።
ይሆናል።
በቃ ለማንኛውም እኔ ልሂድ፣ ፈጣሪ ያጽናችሁ።
እንዴ ቆይ እንጂ ሻይ ይፈላል። በባዶ ቤትማ ዝም ብለህ አትሄድም።
ይሻላል።
አዎ።
አንተ ግን እዚህ ሰፈር ነህ?
አዎ። ምን ነው አይተኸኝ አታውቅም?
አዎ።
አታስብ፣ ከዚህ በኋላ በደንብ ነው የምታየኝ።
እሺ።
ቀጣይ ስመጣ ምን ይዤ እንድመጣ ትፈልጋለህ?
ለእኔ ቸኮሌት።
አታስብ፣ በቃ ይዤ ልመጣለሁ።
ልጄ ና እስቲ ና አግዘኝ እስቲ።
እሺ መጣሁ። እሺ።
ምን አይነት ልጅ ነው?
ጥቁር ረዥም።
ቁመት ከኔ ይበልጣል?
አይበልጥም። እንዲሁም እዚህ ጋር ነው የሚደርሰው።
በጣም ጥሩ። ከዚህ በኋላ መንገድ ላይ ካየው ቀድመህ ትነግረኛለህ።
እሺ።
በላውን ግባና አጥና።
እንዴ ገና መች ተጫወትና ጨረስን።
ደክሞኛል፣ ሂድ ግባ።
ግን እኮ አቤት።
አቢ። ደክሞኛል አልኩህ እኮ፣ ሂድ ግባና አጥና።
እሺ በቃ ቻው።
ብር ልቀበል ብለህ ሄደህ ለቅሶ ደርሰህ ትመለሳለህ?
መች ብር ልቀበል ብዬ ሄድኩ?
እና ለምንድን ነው የሄድከው?
የተወሰኑ ማጣራት ያለብኝ ነገሮች ነበሩ።
ለምሳሌ?
ለምሳሌ ሰውየውን ምን ያህል ገንዘብ ብጠይቀው አቅሙ ይችላል ምናምን የሚለው።
እና እሱ የምታጣራው ለቅሶ በመድረስ ነው?
እሱማ አይደለም።
እና?
የተወሰነ መቀራረብ ብችል ስንት ብር እንዳለው ማወቅ የምችል ይመስለኛል።
እንደኔ ግን ይሄ ሀሳብ አሪፍ አይመስለኝም። በቃ ይገባኛል የምትለውን ዝም ብለህ ጠይቀው።
ቆይ ይገባኛል ብዬ የጠየቅኩት ብር ለእሱ በጣም ትንሽ ብር ቢሆንስ?
ሆነ ነው። አንተ የምትፈልገውን ገንዘብ ካገኘ እሱ ስላለው ብር ምን አስጨነቀ?
አንቺ እናቴ ገና ጨዋታው አልገባሽም፣ ትቀልጃለሽ። ይልቅ አሁን እሱን ተይውና የሆነ ሀሳብ አለኝ።
ምንድን ነው? እንዴት ነህ?
ደህና ነኝ። እንዴት ነሽ?
ትላንትና ድንገት ትቼ ሄድኩኝ አይደለ? በጣም ይቅርታ።
አይ በሰላም ከሆነ ችግር የለውም።
አዎ በሰላም ነው፣ ግን ድንገት የምሄድበት ትዝ አለኝና ለዛ ነው የሄድኩትኝ።
አይ ጥሩ። ዛሬ ደግሞ በተራዬ እኔ ነኝ ድንገት ትቼሽ የምሄደው።
የት የምትሄድበት ቦታ አለ?
አዎ የልጄ ከትምህርት ቤት መውጫ ሰዓት ደርሷል።
ስለዚህ አብረን ነው የምንሄደው።
የት?
አንቺ ግን ማነሽ?
እኔ የአባት ጓደኛ።
ምን አይነት ጓደኛ?
እንዴ ስንት አይነት ጓደኛ ታውቃለህ?
ብዙ አይነት።
ለምሳሌ?
የትምህርት ቤት ጓደኛ፣ የሰፈር ጓደኛ፣ የመስሪያ ቤት ጓደኛ እንዲሁም የፍቅር ጓደኛ።
እንዴ?
አዎ። አንቺ አሁን ምን አይነት ጓደኛ ነሽ?
እሺ፣ ምን አይነት ጓደኛው መስልካለሁ?
የመስሪያ ቤት ጓደኛዬ ናት።
አዎ እውነቱን ነው። ስራ ቦታ ነው የምንተዋወቀው።
አባዬ ወዴት ልትሄድ ነው?
ለእንግዳችን ሻይ ላፈላላት።
ኧረ አያስፈልግም፣ እኔ ልሄድ ነው።
አይቆይም እኮ።
ቢሆንም ሌላ ጊዜ ይሻላል።
ካልሽ እሺ።
ቻው። እሺ የኔ ጣፋጭ፣ ሌላ ቀን እመጣለሁ። እሺ
እሺ።
መጣሁ ልሸኛት። ለተወሰነ ደቂቃም ቢሆን ጊዜ ሰጥተሽ ልጄን ስላጫወትሽልኝ በጣም ነው የማመሰግነው።
እኔም በጣም ደስ ብሎኛል። ደግሞ በጣም ደስ የሚል ልጅ ነው ያለክ።
አመሰግናለሁ። በይ ቻው።
እሺ ቻው። እኔ የምልህ ሌላ ቀን መምጣት እችላለሁ?
ምትፈልጊ ከሆነ።
እሺ፣ በጣም አመሰግናለሁ። ቻው በቃ።
ቻው። እስኪ ስለ ልጅቷ ገለጻ ስጠኝ።
ጸይም ናት። ቁመቷ ደግሞ መካከለኛ ነው። ካንተ ቁመት ጋር ስትለካ ብዙም አጭር አትባልም። ጸጉሯም መካከለኛ ነው። የራሷ ይሁን አይሁን ግን አላውቅም። ሌላ ደግሞ ስትስቅ ብታያት በጣም ነው የምታምረው።
እንዴ እሱን ደግሞ ምን ስትላየው?
ለአንተ ለመንገር ነው።
በዛ አይነት ለአንተ ለመናገር ብለህ ሌላም ነገር አይተሃል ማለት ነው።
አዎ አይቻለሁ።
ምን አየህ?
ጣቷን፣ ጣቷም ያምራል።
እሱን ነው እንዴ? በል ከዚህ በኋላ ሌላ ምንም አይነት ገለጻ አልፈልግም።
መልኳ ግን መጥቶልሃል?
አዎ።
ቆንጆ ናታ።
እንዴት ነው? አሪፍ ሆነልሽ?
አዎ።
እና ታዲያ የምንፈልገውን መረጃ በምንፈልገው ፍጥነት ማግኘት የምንችል ይመስልሻል?
አዎ ይመስለኛል። ግን የያዝነው መረጃ ከሰውየው የምንፈልገውን ብር ለመቀበል ምን ያህል በቂ ነው?
እሱን አላውቅም፣ ግን አንድ ነገር የማውቀው በየትም ብለን በየትም ያንን ብር ከሰውየው ማግኘት እንዳለብን ነው።
እኮ። ግን እንዴት?
እሱን ጊዜው ሲደርስ ታይዋለሽ። ይልቅ አሁን አንቺ ስራሽ ላይ ትኩረት አድርጊ።
እሺ አጀሪት መጣሽ?
ምን ነው የማልመጣ መስሎ ነበር እንዴ? ምን ያስቃል?
አይ ሁኔታሽ እኮ ነው። መረጃ አምጪ ተብለሽ ተልከሽ እዛው ቀልጠሽ ትቀሪያለሽ።
ይሄ ደግሞ ምን ማለት ነው?
እሺ አሁን ጉዳዩ እንዴት እየሆነልሽ ነው?
በቂ መረጃ ያገኘው ይመስለኛል።
የምርሽን ነው?
አዎ። ምን ነው?
እና ታዲያ ለምንድን ነው እስካሁን ያልነገርሽኝ?
ዛሬ ገና ነው ሙሉ መረጃ ያገኘሁት።
እሺ አሁን ቶሎ በይ ንገሪኝ።
በላ አታጣድፈኝ፣ ትንሽ ልረፍበት።
አባዬ።
ወይ።
ሜሮን ግን ደስ ትላለች።
አዎ ጥሩ ልጅ ነች።
ማን ጥሩ ልጅ ናት ብሎ ጠየቀክ? እኔ እኮ ያልኩክ ደስ ትላለች ወይ ነው ያልኩክ። እና መልሱ የሚሆነው ወይ ደስ ትላለች ወይ ደግሞ ደስ አትልም።
እሺ ደስ ትላለች። ምንድን ነው የሚያስቅ?
አይ ምንም።
ሙድ እያያዝክብኝ ነው። እሰራልሃለሁ። ና አንተ እኔ ላይ ነው ሙድ የምትይዘው? ንገረኝ። እኔ ላይ ነው ይለመዳል።
የሚገርም መረጃ ነው ይዘሽ የመጣሽው።
እንዲህ ነኝ እኔ ያንተ እህት።
አንበሳ።
እሺ አሁን ምን ቀረ?
ከዚህ በኋላ የቀረን ገንዘባችንን መቀበል ብቻ ነው።
እና ታዲያ ከኔ ምንድን ነው የሚጠበቀው?
አንቺ ስራሽን ጨርሰሻል። ከዚህ በኋላ የኔ ኃላፊነት ነው።
ግን እየተጠነቀቅክ።
Peace።
ሰላም እዚህ ቤት እንዴት ናችሁ?
ሜሪ።
እንዴት ነህ መሳይ? እንዴት ነህ?
ደህና ነኝ። ምን ነው በጠዋቱ ምን እግር ጣለሽ?
እንዲያው ስትናፍቁኝ ዝም ብዬ መጣሁ።
ስልክሽን ስጪኝ፣ game ልጫወት።
እሺ። ምን ነው አጉል ሰዓት መጣሁ እንዴ?
አረ በጭራሽ፣ እንደዚሁ ዝም ብዬ ለመጠየቅ ያህል ነው የጠየቅኩሽ።
እሺ ቁርስ በልታችኋል?
አዎ በልተናል።
ይሄ ሰውዬ የት ነው የምታውቂው?
አንተ ሳይፈቀድልህ ለምንድን ነው የሰው ፎቶ የምታየው? አምጣው።
ሆን ብዬ እኮ አይደለም። ድንገት game ስፈልግ አጋጣሚ ነክቼው ነው። እሺ ከዚህ በኋላ እንደዚህ አላደርግም። ስጪኝ።
አልሰጥህም።
በእናትሽ።
አይቻልም።
አቢ በቃ አርፈህ ተቀመጥ፣ ሰው አታስቸግር።
ወይኔ ወይኔ፣ ዛሬ ተዋረድኩ።
ሲጀመር አንቺ ለምንድን ነው የሄድሽው? ስራ እንደጨረስሽ ነግሬሽ የለ እንዴ?
እኔማ አቢ ስለናፈቀኝ ልየው ብዬ እኮ ነው።
አቢን ናፈቀሽ፣ ሰውየውን ናፈቀሽ።
አንተ ደግሞ ምንድን ነው የምታወራው?
አይ ምን፣ ለማንኛውም ግን ምንም ችግር የለውም።
እንዴት ነው ችግር የሌለው? አንተ ገንዘብ ልትቀበል ስትሄድ እኔና አንተ መሀል ግንኙነት መኖሩን መጠርጠራቸው ይቀራል?
እና ቢጠረጥሩስ ምን ይመጣል? እኛ እንዴ ገንዘባችንን እንቀበል እንጂ እነሱ ስለሚያስቡት ነገር ምን አገባን?
አልገባህም
እኮ። ካልገባኝ አስረጅኛ።
እኔ እነሱ በመጥፎ እንዲያዩኝ አልፈልግም።
ቆይ ለምን ሲባል? ቆይ የተፈጠረ አዲስ ነገር አለ እንዴ?
የምን አዲስ ነገር?
እሱን አንቺ ንገሪኝ እንጂ።
ምንም የለም።
እርግጠኛ ነሽ?
ኦፍ እንግዲህ አጨቅጭቀኝ።
ስማኝማ አባዬ፣ ባለፈው እዚህ መጥቶ የነበረውን ሰው እያስታወስከው? እንዲሁም እንኳን መንገድ ላይ ስታገኘው ንገረኝ አልከኛል።
አዎ አስታወስኩት። ምን ነው አገኘኸው እንዴ?
አላገኘሁትም፣ ግን ቅድም የሜሮን ስልክ ላይ ፎቶውን አየሁት። ይተዋወቃሉ መሰለኝ።
ምን?
ቅድም እኮ የተቆጣችኝ ፎቶውን አሳይቻት ማነው ስላት እኮ ነው።
እርግጠኛ ነህ? በደንብ አይተኸዋል?
አዎ እርግጠኛ ነኝ፣ በደንብ ነው ያየሁት።
ምን ፈልጋችሁ ነው?
ደግሞ ልጁ እዚህ ሰፈር ነኝ አለ እንጂ አንድ ቀን አይቼው አላውቅም። በዛ ላይ ስለሱ የሚያውቅ ማንም የለም።
ቆይ አንተ ምን ፍለጋ ነው ይህን ሁሉ ነገር ያጣራው?
ቸኮሌት ይዘህልኝ ና ብዬው ስለጠፋብኝ።
ጭራሽ ደግሞ የማታውቀውን ሰው ቸኮሌት ግዛልኝ ማለት ጀመርክ።
እኔ ግዛልኝ አላልኩትም። ምን ላምጣልህ ሲለኝ ቸኮሌት አልኩት።
ያው ነው። የት አውቀው ነው የማታውቀውን ሰው ቸኮሌት ግዛልኝ የምትለው? በላውን ተነስ፣ ግባና አጥራ። ተነስ። ምን ፈልጋችሁ?
አባዬ።
ወይዬ ልጄ።
እናቴ በጣም ነው የናፈቀችኝ። ለአንተስ አልናፈቀችም?
ናፍቃኛለች።
አልናፈቀችም። ብትናፍቀ ኖሮማ ቶሎ ይዘኸኝ ትሄድ ነበር።
ልጄ ብችል ኖሮ አንተ ጠይቀኝ የማላረግልህ ነገር የለም። ግን ይህንን ጉዳይ ስለማልችል ነው።
ትችላለህ፣ አውቀህ ነው። ስለተጣላችሁ ነው እሷ ጋር መሄድ ያልፈለግከው።
ስለተጣላችሁ?
አዎ ስለተጣላችሁ። ሁሉንም አይቻለሁ፣ ሁሉንም አውቃለሁ።
ምንድን ነው ያየኸው?
አውቀህ ጥያቄ እያበዛ አታረሳሳኝ። አሁን የምጠይቅህ አንድ ጥያቄ ብቻ ነው። እናቴ ጋር ትወስደኛለህ አትወስደኛም?
ይህንን ማድረግ አልችልም።
ኩርፊያው ለቀቀሽ። ለማንኛውም ልሄድ ነው።
አብሬህ ልምጣ?
ምን ታደርጊያለሽ?
እኔ እንጃ አላውቅም፣ ብቻ ፈርቻለሁ።
አይዞሽ፣ እሱም ፈርቷል፣ እሷም ፈርታለች። ሰው ሁሉ ፈሪ ነው አለ። እባክሽ፣ ለማንኛውም ችግር የለውም። ገንዘቡን ተቀብዬ መምጣት ብቻ ነው።
ቆይ ግን ለምን ነገ በቀን አትሄድም?
እስካሁን ያመሸሁት በቀን ላለመሄድ አይደል እንዴ?
እኮ ለምን?
አንደኛ ትኩረት ላለመሳብ ነው። ሁለተኛ ደግሞ የምሰጠው ማስፈራሪያ የማይሆን ከሆነ በኃይልም ቢሆን ካዝና ውስጥ ያለውን ገንዘብ እንዲሰጠኝ አደርጋለሁ።
ኃይል? ቆይ በየትኛው አቅም ነው መሳይ የምታሸንፈው?
እኔ ከማልችለው ሰው ጋር ምን አታገለኝ? ልጁ አለልኝ አይደል እንዴ?
እንዴ አቢ ምን ልታደርገው ነው?
ለጊዜው ምንም ላደርገው አላሰብኩም።
ለጊዜው አይደለም፣ ምንም ቢፈጠር እሱ የሚጎዳ ነገር እንዳታደርግ።
እስቲ አስብበታለሁ።
ዳጊሙት የምሬን ነው። እሱ የሚጎዳ ነገር እንዳታደርግ።
በሻው።
ምን ነው ከመሸ? በሰላም ነው?
በሰላም ነው። ስለ አንዳንድ ጉዳዮች ላወራ ስለፈለኩ ነው።
ታዲያ አልመሸም?
አይ ብዙ አያቆየንም። ግፋ ቢል 30 ደቂቃ ነው።
አይ በጭራሽ አይሆንም። ይህን ያህል ለአንተ አስፈላጊ ነገር ከሆነ ነገ በቀን ተመለስ።
ግን እኮ
ይኸውልህ የኔ ወንድም አይሆንም አልኩ። ነገ በቀን ተመለስ።
ስለ ሚስት አሟሟት አንዳንድ ነገሮች እንድናወራ ፈልጌ ነበር የመጣሁት።
ምን? የዛን ቀን ምሽት አንተ ነህ ቤቴን ሰብረህ የገባኸው?
በትክክል ተመልሷል።
ሜሮንም የላካት አንተ ነህ ማለት ነው።
አዎ።
እሺ ምንድን ነው የምትፈልገው?
ምን ምፈልግ ይመስላል?
ገንዘብ?
በትክክል።
ካዝና ውስጥ ያሉትን ገንዘቦችም ወርቆችም ሁሉንም እንድትሰጠኝ እፈልጋለሁ።
ቆይ ባልሰጥ ምን ይፈጠራል?
ሚስትህን እንደገደልካት ፖሊሶች ያውቃሉ።
እንዴት አድርጎ? በምን ማስረጃ? ማረጋገጫ ማቅረብ ትችላለህ? በዛ ላይ ደግሞ ሚስቴን የገደልኳት ዕለት ቤቴን ሰብረ መግባትህን አትርሳ። ስምህን ማን ነበር ያልከኝ?
ዳጊ።
ዳግም፣ ከገመትኩ በላይ ደደብ ነህ።
እሺ፣ አንድ ነገር ልጨምርልህ።
እስቲ ሞክር።
ልጅህ እናቱን አንተ እንደገደልከው ያውቃል።
አፍን ዝጋ።
እና ታዲያ አሁንም እንደምትለው ደደብ ነኝ?
አፍን ዝጋ ብያለሁ። አፍን ዝጋ። በዚህ ጨዋታ ውስጥ በጭራሽ ልጄ እንዳታስገባ።
አትጩህ። ሲጀመር እምልህን የምታደርግ ከሆነ እኔም እዚህ ጨዋታ ውስጥ ልጅን የመክተት ፍላጎት የለኝም።
ጥሩ። ይህንን ብር ከሰጠሁህ በኋላ ተመልሰህ እንደማትመጣ ምን ማስተማመኛ ማቅረብ ትችላለህ?
ምንም ምንም ማስተማመኛ የለም። ዝም ብለህ ማመን ነው።
እሺ፣ ለልጄ እንደማትነግረው ቃል ግባልኝ።
ከፈለግኩ አሁን ገብቼ ቀስቅሼ እንዳልነግረው።
እሺ፣ በቃ አመጣልሃለሁ።
አዎ፣ እንደዚህ ነው።
አመጣልሃለሁ።
ልጄ አሁንም እንዳኮረፍከኝ ነው? ለምንድን ነው እኔ አባትህን የምታኮርፈኝ? አላሳዝንህ? እኔ እኮ አንተ ስታኮርፈኝ ሰማይ ምድሩ እኮ ነው የሚገለባበጥብኝ። በል አሁን እንታረቅ፣ ይበቃናል። ጎሽ፣ ከዚህ በኋላ ታዲያ እንዳታኮርፈኝ። እዚህ ሁሉ ህመምና ስቃይ ውስጥ የገባሁት አንተን ላለማጣት ብዬ ነው። ይግቡ።
ደህና መሸህ።
እንዴ ሜሪ፣ ምን ነው ከመሸ በሰላም ነው?
ግን ደህና ነህ?
ደህና ነኝ። የጠየቅኩሽን ጥያቄ ግን አልመለስሽልኝም።
የቱን ጥያቄ?
ከመሸ በሰላም ነው ወይ ያልኩሽን።
አዎ አዎ፣ በሰላም ነው።
እና አዳርሽን ነው የመጣሽው?
በሰላም የሚያሳድረኝ ካለ።
ማለት?
አይ አይ፣ ወዲህ ነው። መታጠቢያ ቤቱ የቱ ጋ ነው?
በኮሪደሩ በኩል በስተግራ።
መጣሁ።